Absolute value of four ተብሎ ቢጠየቅ፣ ለምሳሌ absolute value of four፣ ይሄ እነዚህ ምልክቶች በግራና በቀኝ ያሉት ቀጥ ቀጥ ያሉ ቅንፎች የ absolute value ምልክት ናቸው። እና absolute value of four ምንድን ነው ተብዬ ብጠየቅ፣ ማለትም ይሄ ሁላ ነገር ምንድን ነው ተብዬ ብጠየቅ፣ እየተጠየቅኩ ያለሁት ነገር አራት ከዚህ አራት የሚለው ቁጥር ውስጥ ያለው ቁጥር ከዜሮ ምን ያህል ይርቃል ነው እየተጠየቅኩ ያለሁት። እና absolute value ማለት ከዜሮ አንድ ቁጥር ከዜሮ ያለው ርቀት እንደማለት ነው። እና በመሰረቱ definition ኑ ያ ነው። ስንት እንደሆነ እንድነግራቸው ነው የሚፈልጉ፣ ስንት ነው እያሉኝ ነው። Absolute value of አራት ብለው ሲጠይቁኝ ስንት እንደሆነ እንድነግርላቸው ነው። ያውም አራት ከዜሮ ምን ያህል እንደሚርቅ ማለት ነው። መሰረታዊ definition ኑ ያ ነው። እንግዲህ ያ ማለት ትርጉሙ ምንድን ነው ሊባል ይችላል። ምክንያቱም ቁጥሮችን እኛ በቁጥርነት ነው እንጂ በርቀትነት አናውቃቸውም አንዳንዴ። እና እነሱ ሊሉ የፈለጉት የቁጥር መስመር ቢኖር፣ ለምሳሌ እንደዚህ ከዜሮ ጀምሮ ወደ ግራና ወደ ቀኝ የሚሄድ ቢኖር እና እያንዳንዱ ላይ ቁጥሮች ይኖራሉ። ዜሮ አለ፣ አንድ፣ ሁለት፣ ሶስት ይላል በቀኝ በኩል፣ በግራ በኩል ደግሞ -1፣ -2፣ -3፣ -4 እያለ ይሄዳል። እና እንዲህ አይነት የቁጥር መስመር ቢኖር እዚህ የቁጥር መስመር ላይ አራት ከዜሮ ምን ያህል ርቋል የሚለውን እንዳስተውልላቸው ነው የፈለጉት። አራት ከዜሮ ምን ያህል ርቋል፣ ይኸውም ከዜሮ ተነስቼ አራት ጋር ለመድረስ ምን ያህል እራመዳለሁ፣ ከዜሮ ተነስቼ አራት ጋር ለመድረስ በቁጥር መስመር ምን ያህል እራመዳለሁ የሚለውን ለማወቅ የፈለጉት። እና ይህም ስቆጥረው ከዜሮ እስከ አንድ አንድ እርምጃ፣ ሁለት እርምጃ፣ ሶስት እርምጃ፣ አራት እርምጃ ተራመድኩ ማለት ነው። ስለዚህ የአራት absolute value አራት ነው ማለት ነው። ምክንያቱም አራት ከዜሮ ተነስቼ አራት ጋር ለመድረስ አራት እርምጃ ይፈጅብኛል። አንድ፣ ሁለት፣ ሶስት፣ አራት። በተመሳሳይ ነገር ግን ሌላ ቁጥር ብንወስድ፣ ለምሳሌ -3 ብንወስድ፣ -3 ከዜሮ ምን ያህል ይርቃል ወይም የ -3 absolute value ስንት ነው ተብሎ ቢጠየቅ፣ በተመሳሳይ አሰራር ከዜሮ ተነስተን -3 ጋር ለመድረስ እንሞክራለን አይደል? ከዜሮ ተነስተን -3 ድረስ መድረስ እንሞክራለን። እናም ነጩን መስመር ስንት እርምጃ እንደሆነ ብንለካ ከዜሮ እስከ አንድ አንድ፣ ከዜሮ እስከ -1 አንድ፣ ከዛ ሁለት፣ ከዛ ሶስት እርምጃ ተራምደን ማለት ነው -3 ጋር የምንደርሰው። ስለዚህ -3 ከዜሮ ያለው ርቀት ሶስት ይሆናል ማለት ነው። እዚህ ጋር እንደሚታየው positive ን ባስገባ ቁጥር ውስጥ መሀል absolute value ውስጥ ባስገባ ያው ርቀት ስለሆነ እየጠየቅኩ ያለሁት፣ ርቀት ሲቆጠር ሁልጊዜ positive ነው የሚሆነው። Positive ወይም ብቻ negative መሆን አይችልም። ርቀት positive ወይም ዜሮ መሆን ይችላል። ለምሳሌ absolute value of zero ብል ዜሮ ከዜሮ ያለው ርቀት እንደማለት የሆነና ከዜሮ ተነስቼ ዜሮ ጋር ለመድረስ ምንም እርምጃ መራመድ አይጠበቅብኝም። እዛው ስለሆንኩ ያለሁት ርቀቴ ዜሮ ነው ማለት ነው። እና አሁን በመሰረቱ absolute value definition ኑ ይሄው ነው። ርቀት ከዜሮ ምን ያህል እርቃለሁ እንደማለት ነው። እዚህ ላይ አንዳንድ እናስተውላቸው ነገሮች ከሚመጡልን result ኦች፣ አንደኛ absolute value ውስጥ ማንኛውም ቁጥር መግባት ይችላል። አራትም ይገባል positive ቁጥር፣ -3ም ይገባል negative ቁጥር፣ ዜሮም ይገባል። ዜሮም ሊገባ ይችላል እዛ ቅንፍ ውስጥ። ነገር ግን የሚወጣው ቁጥር ወይ positive ነው ወይ ደግሞ ዜሮ ነው።
ምክንያቱም ያው ርቀት እንደተባባልነው ርቀት ስለሆነ ማለት ነው። ስለዚህ አንድ ሰው መጥቶ እዚህ ጋራ absolute value of የሆነ ቁጥር እንበል ለምሳሌ a ብንለው ያው ቁጥሩ በግልጽ ስላልታወቀ እኩል ይሆናል -7 ብሎ ቢሰጠን ይሄ ነገር እውነት እንዳልሆነ እናውቃለን ማለት ነው። ይሄ እውነተኛ false ነው ብለን እናስባለን። ምክንያቱም ከ absolute value የሚወጣ ነገር ወይ positive ነው ወይ ደግሞ ዜሮ ነው። Negative ሊሆን አይችልም፣ ምክንያቱም ርቀት ስለሆነ። እና ስለ absolute value ልብ ከምንላቸው ነገሮች ውስጥ አንዱ ይሄ ነው ማለት ነው።